ውድ ቤተሰቦቻችን እንግዲህ ዛሬ አብርሽና ሩታ እንደዛው በግርግር ነው የመጡት ማለት ነው። ነገር ግን ዛሬ እውነት ለመናገር አብርሽ በጣም ነው ያስደሰተኝ ማለት ነው። በመጀመሪያ ደረጃ እንደዚህ ቆፍጠን ቢል ወደ ራሱ ቢመለስ ይህንን አክል አደርስም ነበረ ማለት ነው። እንደው አብርሽ አንቃህ በደፋሃት ማለት ነው እዛው ማለት ነው። በጣም በጣም ነበረ ደስ የሚለኝ ማለት ነው። ምክንያቱም ጨካኝ ነሽ እንዳትሉኝ ማለት ነው። ባለ ነገር ነው እንደዚህ ያልኩት ማለት ነው። እዛው አሽቶ ቢደፋት በምን እድሌ እና በጣም ጀግና ነው። እውነቴ ነው የምላችሁ። ምክንያቱም ክብር አይወድባትም ማለት ነው። ክብረ ቢስ ናት ማለት ነው። እንደዚች አይነት የወረደች ሴት እኔ በህይወቴ አይቼ አላቅም ማለት ነው። በጣም ነው የሚያስጠላው። በጣም ይደብራል ማለት ነው። እንዴ ሰው የራሱ ልጅ ያልሆነ ነገር በግድ ልጅህን ውሰድ ማለት በጣም ይደብራል ማለት ነው። ርካሽ ሴት እኔ ያየሁት መቅዲ ነው ማለት ነው። ሲቀጥል ውሸታም ነች፣ ድራማ ነው የምትሰሩት። ነገር ግን እውነተኛ ታሪክ ራሱ ቢሆን በጣም ነው የሚያስጠላው ማለት ነው። አብርሽ እንደተናገረም እንዳያችሁ እውነቱ ነው። የራሱ ልጅ ከማጋ እንደተኛ ከማጋ እንደሄደ ጠንቅቆ የሚያውቅ ልጅ ነው ማለት ነው። እና በጣም ነው የሚያስጠላው ማለት ነው። ነገሩ ይደብራል ማለት ነው። ነገር ግን ቢደብርም ዛሬ እውነቴ ነው የምላችሁ አብርሽ እንደዛ ሽሽት ተሰላረጋት በጣም ነው ያስደሰተኝ ማለት ነው። እና ሲቀጥል የዛሬ ትምህርት አለው ብዬ አስባለሁ። ምን እንደሆነ ታውቃላችሁ? አብርሽ ከሩታ ጋር እናንተ እንደምትሏት አይደለም፣ ሩታን እንደሚፈልጋት በደንብ አድርጋችሁ ታውቃላችሁ አይደል? እንግዲህ ከሰማችሁት አብርሽ ማለት ነው ሩታን ካጣውኝ ማለት አንቺ በህይወትሽ አልተውሽም ብሏታል ማለት ነው። ይሄን ምን ያስመለክታል መሰላችሁ? አብርሽ ለሩታ ምን ያክል ፍቅር እንዳለውና ምን ያክል ቦታ እንዳለው። አንዳንዳችሁ አላችሁ ብዙዋችሁ ማለት ነው ሩታ ትቅርብህ፣ ሩታ አትሆንህም፣ በየሃይማኖታችሁ እየተሰደባችሁ እየተረገማችሁ ማለት ነው። እነሱ እኮ ለእርግማን ሩታ ምንም ነገር መስሎ አይታያትም ማለት ነው። እኔ ዛሬ ስለ ሩታ ላወራ አይደለም የመጣሁት፣ ነገር ግን ለምትሳደቡ ነገ ይጸጽታችኋል። እውነቴ ነው ምላችሁ ለሚሰራው ነገር በደንብ አድርጋችሁ እያወቃችሁት ያልሆነ ወንጀል ውስጥ የምትገቡ ሰዎች አላችሁ። ግን ከወንጀል ብትጠነቀቁ ወደኋላ ብትሉ እንደኔ መልካም ይመስለኛል ማለት ነው። እና አብርሽ ቀብራራና ሩታዬ ንግስት መቼም አይለያዩም ማለት ነው። መቼም በቅርብ ቀን ደግሞ ድራማው እንደሚያቆም ደግሞ ተስፋ አረጋለሁ። ግን ድራማ ቆሞ እኔ ብዙ የምታዘበውና ብዙ የማየው ሰው አለ ማለት ነው። ብቻ የዛን ቀን አላህ በሰላም ያድርሰን ማለት ነው። ነገር ግን አብርሽ እዩት፣ አነጋገሩ፣ ፊቱን፣ ምኑን በቃ ሊጎርሳት የቀረው ነገር እኮ የለም። እውነት ለመናገር ሰው ባይኖር ማለት ነው ከምሬ ነው ሙላችሁ እዛው ጎርሷት አልቆላት ነበረ። መቅዲ ዛሬ ቤቷንም መመለስ አትችልም ነበረ። ነገር ግን እነዛ አሽቃባጮች ስለነበሩ ነው ያገላገሏት ማለት ነው። አብርሽ ከአሁን ወዲህ ማለት ነው በራስህ እርምጃ ሂድ፣ እውነት እስከ ክስ ድረስ ሂድባቸው ማለት ነው እምቢ ካሉ ማለት ምክንያቱም ትዳርህ ነው እኮ የበጠበጡት። ይሄ የዋህነት ወይም ደግሞ በቃ ሰውን ላሳድግ የሚባል ነገር ይብቃ ማለት ነው። ወደ ራስህ ተመለስ ማለት ነው። ሲቀጥል እነዚህ እየቀኑብህ ነው። እውነትም ለመናገር ይሄ እስካሁን ወይም አብርሽም ሩታም ላያውቁም ይችላሉ። ምክንያቱም አቤላ እንዳለ ልጅ የላትም ተገዝታ ነው ብር ተሰጥቷት ነው። ያንንም ነገር ልታረግ ትችላለች። ምክንያቱም አብርሽ ብዙ ሰው እንደምናውቀው ማለት ከፍ ብሎ አድጎ ትልቅ ደረጃ ሊደርስ የማይፈልግ ብዙ ጠላቶች አሉበት ማለት ነው። በአብርሽ more አብርሽ ከሩታ ጋር በመሆኑ ማለት ነው ብዙ የሚቀኑበት ወጣቶች ያላችሁ አሉ ማለት ነው። እና በዚሁ አጋጣሚ ቤተሰቦቼ ትንሽ ስልኬ እያስቸገረኝ ስለሆነ ለምን እንደሆነ አላውቅም፣ stuck እያደረገ ነው። እስቲ stuck ሲያደርግባችሁ ስልካችሁ በምንድን ነው መፍትሄ የምትፈልጉለት ማለት ነው። እና ይህንን የነገርኳችሁ ትንሽ ድምጽ እየተቆራረጠ ቪዲዮውን ቆርጬ ገና ሁለተኛ ነው ምሰራው ማለት ነው። ለዛ ደግሞ በጣም ይቅርታ ጠይቃለሁ ውድ የኔ ቤተሰቦች። እንግዲህ አብርሽ ወደ ራሱ ይመለስ ነው ምለው እንደኔ ማለት ነው። በቃ ማንኛውም ነገር እሽሩሩ ማለት ይብቃው። አብርሽ እውነተኛ ወንድነቱን እውነቱ ማንነቱን ማሳየት አለበት ማለት ነው። እንደኔ እውነቴ ነው የምላችሁ። አሁን መቅዲ ልጁ የአብርሽ ነው ብላለች አይደል? አብርሽ ደግሞ በዘዴ ተቀብሏት አዎ አምጪ ልጄ ነው ብሎ በዛን ሰዓት ደግሞ ማስመርመር ይችላል ማለት ነው። ሲቀጥል የፈለገበት ቦታ ወስዶ ማስመርመር መብቱ ነው ማለት ነው። እስከ ከሰሰችው ድረስ እስከመጣች የልጄ አባት ነህ እስካለችው ድረስ አብርሽ ደግሞ የፈለገበት ወስዶ ማስመርመር ይችላል። አይችልም እንዴ ቤተሰብን? የኔ ጥያቄ ይችላል ነው ማለት ነው። እምቢ ማለት አትችልም። ሲቀጥል በጣም ውሸታም እንደሆነች ታውቃለች። የምትናገረውም ነገር አታውቅም። ያኛው ሸኳኳ ልጅ የመከራትን እንኳን ምክር በደንብ መታዚ መተወን አትችልም ማለት ነው። ስለ መቅዲ ደግሞ የማን ዘመድ እንደሆነች ምን እንደሆነች ከየት እንደመጣች በዚሁ አጋጣሚ በደንብ አድርጋችሁ ታውቃላችሁ። በዚህ ሰሞን ፎቶ ቪዲዮም ሰርተናል ሁላችንም ማለት ነው።
ሁላቸውም አፋቸውን ከመክፈት ወይም የተለያየ ነገር ከመጠቀም፣ አንደኛም ነገር ደግሞ ሩታ በዚህ ልክ ስትሰደብ በዚህ ልክ comment እያነበቡ ዝም ማለታቸው እኔ ልቤ ነው የሚሰብረኝ ማለት ነው። ምክንያቱም በቃ ይሄ ነገር እውነተኛ ትክክለኛም ነገር ከሆነ ለምን በካሜራ ጀርባ እንደማይጨርሱት ግራ ነው የሚገባኝ። ነገር ግን ውይ ዛሬ እኔ እንጃ አላቅም። እኔ በአብርሽ ቦታ ብሆን እንደዚህ ፊቱ በግ እንዳለ ማለት ነው። ምክንያቱም ስሜቱን ያለውን የውስጡን የተጎዳውን የተሰበረውን እላይዋ ላይ ሳይወጣበት በመሄዱ በጣም ነው ያሳዘነኝ ማለት ነው። እንደው እኔ ፈካክቶ እዛው አሽቶ የሆነ ነገር አድርጎ የለበሰችው ልብስ ራሱ አመዳም አድርጓት ቢሄድ በጣም ነው ደስ የሚለኝ ማለት ነው። ምክንያቱም አሁን እናንተም አንዳንዳችሁ ትኖራላችሁ እኮ ሴት ነሽ ምናምን በሴት ላይ ትላላችሁ። እኔ እንደዚህ አይነት ሴት አትመቸኝም። ራሷን ለዶላር ብላ ዝቅ የምታረግ ሴት ደግሞ ይደብረኛል። በጣም ነው የሚያስጠላኝ ማለት ነው። እና ልጅ ሳይኖራት ልጅ አለኝ። እውነት አብርሽ አንዳንዴ ማለት ነው በጣም ነው የሚያሳዝነኝ ማለት ነው። እውነቴ ነው የምላችሁ። ምክንያቱም ለምን እንደሆነ ታውቃላችሁ? የአንድ ሰው በግድ የእሱ ያልሆነ ነገር በግድ ወስደ፣ ምክንያቱም የማትወዱት ምግብ በግድ ብላ ማለት ለማለት እኔ እንጃ ነገሩ ሁሉ በጣም ነው ግራ የሚያጋባው። ከማጎን እንደሆኑ ራሱ እንደምትሆኑ ራሱ ግራ ነው የሚያጋባችሁ ማለት ነው። ሩታይም ከአንድ በኩል ታሳዝናለች። እርጉዝ ሆና በእነሱ መሀል ገብታ እንደዚህ እኔ ዛሬ እኔ እንጃ አላቅም። በጣምም ደስ ብሎኛል አብርሽ እንደዚህ ስላረጋት። ሲቀጥል ደግሞ ሩታይም ደግሞ ስትጋፋፋ በእነሱ መሀል ስትገባ ደግሞ ጭንቅ ያለኝ እና በአሁኑ ሰዓት ደግሞ ለሩታ ማንም የሚያስብ የለም። ብቻ አላህ ይሁናት ማለት ነው። ምንም ማድረግ አይቻልም። ግን ይህንን ነገር ብታቆሙት እኔ ደስ ይለኛል። እውነት ባይታይም ባይሰማም እንደዚህ አይነት ነገር ማለት ነው። እና ውድ ቤተሰቦች በዚሁ አጋጣሚ እስቲ አብርሽን የምታገኙ ሰዎች ካላችሁ በቃ ይሄ ነገር እውነተኛ ትክክል ነገር ከሆነ በሕግ እንዲይዛት እንዲከሳቸው፣ እነዚህ ልጆች ደግሞ በህይወታቸው እንደሚያስወጣ ያደርግ ማለት ነው። ከአሁን ወዲህ ቁጭ ብሎ ማየት የለበትም ነው ምለው ማለት ነው። ትክክለኛ ነገር ከሆነ ማለት ነው። ካልሆነም ግን ይመቻችሁ። ግን ሲመቻችሁ እኔ አንድ ነገር እያሳሰበኝ ነው ማለት ነው። እውነት ለመናገር የሩታ ነገር በጣም እያሳሰበኝ ነው። ወይም ደግሞ ትንሽ አውርታ ወደ ከካሜራ ወጣ አትልም፣ ከእነሱ አትርቅም። እንደዚህ እየገፏት ወዲና ወዲህ እያረጓት ብቻ አንድ ነገር እንዳትሆን በጣም ያሰጋል ነገሩ፣ በጣም ያስፈራል ማለት ነው። እኔ እንጃ ምን አይነት ልብ ኖሯቸው እንደሚሰሩት አላቅም። ከምር ነው እንደው ቪዲዮ ተሰርቶ share ከተደረገ በኋላ ማለት ነው ውድ ቤተሰቦቼ ምን አይነት ስሜት ይሰማቸዋል? እኔ እኮ እስከ 2 ቀን እስከ 3 ቀን ሳስብ እኮ ነው ማድረው። አንዴ ወይም ደግሞ ድራማ ነው እላለሁ። አይ ድራማ አይደለም፣ በዚህ ልክ አብርሽና ሩታ አይሄዱም እላለሁ። ሌላ ነገር ደግሞ በውስጥ የምሰማውን ነገር ስላለም ደግሞ በሱ ማምናለሁ። እና እነሱ ልቦናቸው ምን አይነት ደንዳና እንደሆነ አላውቅም። ለማንኛውም እንግዲህ ውድ ቤተሰቦቼ ለሁላችንም ልቦና ይስጠን። ብቻ ቤተሰቦቼ አደራችሁ የምላችሁ ነገር ሩታና አብርሽን አትስደቧቸው፣ በቃ ይስሩበት፣ ተዋቸው ማለት ነው። በተለይ ደግሞ ሩታን አትስደቧት ማለት ነው። በጣም ነው የሚያመው ማለት ነው። ለስድብ እሷ ቦታ የላትም። ነገር ግን በጣም ያሳዝናል፣ በጣም ይደብራል ነገሩ ማለት ነው። ምንም ማድረግ አይችልም። እንግዲህ ሁሌም በጭንቀት እንደዚህ ስልችት እንዳለንም እንደደበረንም እንኖራታለን ማለት ነው። እና ውድ ቤተሰብ የነበረን ቆይታ ይሄንን ይመስል ነበር። Bye bye።